ድንግል ዘርእ ይወፅእ እምስካበ ተአዳዌ ሕግ ወይከውን ለቅጥቃጤ ወለሙስና ባለው ፈቃድ የተጸነስሽ የተወለድሽ አይደለሽም። ክቡር አውስቦ በኵለሄ ወለምስካበ ውሉድ አልቦቱ ስእለት እንዲል ጋብቻው ንጹሕ ነው፣ መኝታውም ነውር ነቀፋ የሌለበት ንጹሕ ነው ባለው አምላካዊ ሕግ ከሐና ከኢያቄም ተወለድሽ። አንድም እስመ በኃጢአት ተፀነስኩ ወበዓመፃ ወለደተኒ እምየ እንዲል በልተው ጠጥተው በሚያደርጉት ፍትወተ ሥጋ ተድላ ደስታ የተጸነስሽ የተወለድሽ አይደለሽም። አኮ ሰብእ ይንበር ባሕቲቱ አላ ንግበር ሎቱ ቢጸ ዘትረድኦ እንዲል ሰው ብቻውን መኖር አይችልም። የምትመቸው የምትረዳው ረዳትን እንፍጠርለት ባለው መለኮታዊ ቃል መሰረት አንዲት ሴት በአንድ ወንድ፣ አንድ ወንድ በአንዲት ሴት ተወስነው ከሚኖሩ ከሐና ከኢያቄም ተወለድሽ። ይህስ እንደምንድን ነው ቢሉ የእመቤታችን ቅድመ አያቶቿ ቴክታ በጥሪቃ ይባላሉ። ይህ ቀሯቸው የማይባሉ ባለጸጋዎች ናቸው። ብዕላቸውም የወርቅ የብር የዕንቁ፣ የፈረስ የበቅሎ፣ የበሬ የላም፣ የወንድ ባሪያ የሴት ባሪያ ነው። ከብዕላቸውም የተነሳ ወርቁን ብሩን እንደ አምባር እንደ ቀለበት እያደረጉ ከበሬው ከላሙ ቀንድ ያስሩለት። ይህን ያህል አቅርንተ ወርቅ ተብሎ ይቆጠራል እንጂ ሌላው ሀብት አይቆጠርም። ግን መካን ነበሩ። ከዕለታት በአንዳቸው ዕለት በጥሪቃ ወደ ቤተ መዛግብት ገብቶ የቤተ መዛግብቱን ስፋት የሀብቱን ብዛት አይቶ ቴክታ፣ ይህ ሁሉ ልጅ ቢኖረን ይወርሰው ነበር፣ ነገር ግን ምን ይሆናል ልጅ የለንም አላት። እሷም ወላድ ሽቶ ነው ብላ እዝን ትክዝ ብላ እግዚአብሔር እንጂ ከኔ ባይሰጥ ከሌላ ይሰጥ ይሆናል፣ ለምን ሌላ አግብተህ አትወልድም አለችው። ከመ ኢይፈቅድ ያአምር አምላከ እስራኤል፣ ይህንንስ እንዳላደርገው ሌላ አግብቼ እንዳልወልድስ እግዚአብሔር ያውቃል አላት። ከዚህ በኋላ ሁላቸውም አዘኑ፣ ወደ እግዚአብሔር አመለከቱ። ሌሊት በራእይ እሷ ነጭ እንጎሳ ከበረታቸው ወጥታ እንጎሳይቱ እንጎሳ እየወለደች እስከ ስድስት ስትደርስ ስድስተኛዋ ጨረቃ፣ ጨረቃ ፀሐይን ስትወልድ አይታለች። ሲነጋ ለእሱ ነገረችው። በሀገራቸው መፈክረ ሕልም አለና ሂደህ አስተርጉመውና አለችው። ሂዶ ለመፈክረ ሕልም ነግሮ ደጋግ ልጅ ትወልዳላችሁ፣ ጨረቃ ከፍጡራን በላይ የምትወልድ ትወልዳላችሁ፣ የፀሐይ ነገር ግን አልተገለጸልኝም ብሎታል። እሱም ተመልሶ ሲመጣ ምን አለህ አለችው። ደጋግ ልጅ ትወልዳላችሁ ብሎኛል። የጨረቃ ነገርስ አለችው። ከፍጡራን በላይ የምትወልድ ትወልዳላችሁ ብሎኛል። የፀሐይ ነገር ግን አልተገለጸልኝም ብሎኛል። ጊዜ ተርጉሞ ብሎ ትተውታል። ከዚህ በኋላ ቴክታ ጸነሰች፣ ሄሜንን ወለደች። ሄሜን ማለት ረከብኩ ስለትየ ረከብኩ ተምኔትየ ማለት ነው። ሄሜን ዴርዲ፣ ዴርዲ ቶና፣ ቶና ሲካርን፣ ሲካር ሄርሜላ፣ ሄርሜላ ሐናን ወለደች። ሐና ለአካለ መጠን ስታደርስ ኢያቄም ለሚባል ከቤተ ይሁዳ ለተወለደ ደግ ሰው አጋቧት። ምክንያቱ በዘር ወርዶባታል፣ ሀብቱ ግን እምብዛም ነው። ሐና ከጎረቤቷ በአስበ ዝሙት የምትኖር አንዲት ጎረቤት ሴት አለቻት። ከዕለታት በአንዳቸው ዕለት ልብሴ አልደረቀልኝም እንጂ ቤተ እግዚአብሔር ሄጄ እጅ ነስቼ ጸሎት አድርሼ እግዚአብሔርን ለምኜ በተመለስኩ ነበር አለቻት። ያችም ዘማዊት ልብስማ ከኔ ከአንድ ሁለት ከሁለት ሶስት ያለልሽ አይደለምን? ለምን የአንዱን ለብሰሽ ሂደሽ ደርሰሽ አትመጭም አለቻት። እና እግዚአብሔር ንጹሕ ባሕርይ ነው፣ ንጹሕ ነገር ይወዳል። የአንቺ ልብስ በአስበ ደነስ በአስበ ዝሙት የተሰበሰበ ነው።
የአንቺን ልብስ ለብሼ ብለምነው አይሰማኝም ብዬ ነው አለቻት። ከዚህ በኋላ ያችን ሴት ሐና እግዚአብሔር ለሐና ልጅ ያልሰጣት ምን ሆኖ ነው እያልኩ ሳዝንልሽ እኖር ነበር። ለካ በዚህ ክፋትሽ ነው እንደ ድንጋይ እንደ ግንድ አድርጎሽ እንደ በቅሎ አምክኖ ያስቀረሽ። በቅሎ የበቅሎ ልጅ ቢወልዷት እንጂ አትወልድም ብላ ሰድባታለች፣ ተሳልቃባታለች። ሐናም በዚህ አዝና ተክዛ የራሷን ልብስ ለብሳ ቤተክርስቲያን ሄዳ እጅ ነስታ ስትመለስ ወርእየት አርጋበ እንዘ ይትዋነዩ ምስለ ውሉዶሙ ይላል። አርጋብ ከልጆቻቸው ጋር ሲጫወቱ አየች። ፈጣሪ ሆይ ሁሉን ሁለት ሁለት አድርገህ ፈጠርከው፣ ለእኔ ለሐና ልጅ የነሳኝ ምን? እኔን ሐናን ምን ብለህ ፈጥረሃታል? ድንጋይ ብለህ ፈጥረሃታልን? ለእንስሳቱ ለአራዊቱ ያልነሳኸውን ዘር ለእኔ ለምን ነሳኸኝ? ብላ ምርር ብላ አለቀሰች። ይህ ብቻ አይደለም። ኢያቄምንም ሮቤል የሚባል ጎረቤት ነበረው። ኢያቄም ምንስ እግዚአብሔር መስዋዕትን ባይቀበልልን ሂደን መስዋዕት አናቀርብምን ብሎ ዘብቶበታል። ከዕለታትም በአንዳቸው ዕለት ሐናና ኢያቄም መስዋዕት እናቀርባለን ብለው ሄዱ። ሊቀ ካህናቱ ስምዖን ምናሴን ይለዋል። ወኢይትየከፍ መባኦሙ ለመካናት ብዝኁ ወተባዝኁ ወምልእዋ ለምድር ብሎ ለአዳም የነገረውን ቃል ኪዳን ያስቀረባችሁ እናንተማ ርጉማን ብትሆኑ አይደለምን? ቡሩካን ብትሆኑ ቢወድ ቢጠላችሁ ነው እንጂ ቢወዳችሁማ ልጅ ይሰጣችሁ አልነበረምን? የእናንተን መስዋዕታችሁን አልቀበልላችሁ፣ ብቀበለውም እግዚአብሔር አይቀበለውም አላቸው። ከዚህ በኋላ በዚህ አዝነው ተመልሰዋል። አንድ ከአይሩገ እስራኤል የሚመገቡት ተረፈ መስዋዕት ነበር። ያንን ነስተዋቸው ከልክለዋቸው በዚህ አዝነዋል። ከዚህ በኋላ ከቤታቸው ሂደው ይህን ሁሉ ተግዳሮት ይህን ሁሉ ስድብ የምንሰማው ወደ እግዚአብሔር ባናመለክት አይደለምን? ወደ እግዚአብሔር እናመልክት ብለው ወደ እግዚአብሔር አመለከቱ። ብፅዓት ገቡ። ከእንግዲህ በኋላ አምላካችን እግዚአብሔር ልጅ ብትሰጠን ወንድ ብንወልድ ወጥቶ ወርዶ አርሶ ቆፍሮ ያብላን አንልም። መብራት አብሪ መስዋዕት አቅራቢ ሆኖ ያገለግልህ ዘንድ ላንተ እንሰጣለን። ሴት ብንወልድ ወጥታ ወርዳ እንጨት ሰብራ ውሃ ቀድታ እንጀራ ጋግራ ሽሮ አፍሳ ትርዳን ትጡረን ታገልግለን አንልም። መሶበ ወርቅ ሰፍታ መጋረጃ ፈትላ ታገለግልህ ዘንድ ለአንተ እንሰጥሃለን ብሎ ብፅዓት ገቡ። የሐምሌ አመ 30 ዕለት ኢያቄም ለሐና፣ ሐና ለኢያቄም ሕልም አይተዋል። ሐና ለኢያቄም ኢያቄምን ጸምር ሲያስታጥቁት መቋሚያው አፍርታ ፍጥረት ሁሉ ሲመገቧት አይታለች። ኢያቄም ለሐና ጻዕዳ ርግብ ሰባቱን ሰማያት ሰንጥቃ ከራሷ ላይ አርፋ በቀኝ ጆሮዋ በኩል አድርጋ ከማኅፀኗ ስታድር አይቷል። ሲነጋ ኢያቄም ያየውን ለሐና፣ ሐና ያየችውን ለኢያቄም ተነጋግረዋል፣ ሕልማቸውን ተጨዋውተዋል። ከዚህ በኋላ በሀገራቸው መፈክረ ሕልም አለና ሂደው ነገሩ። ደግ ልጅ ትወልዳላችሁ አላቸው። አንተስ አልፈታኸው አልተረጎምከው ጊዜ ተርጉመው ብለው ትተውት ተመለሱ። ነሐሴ 7 ቀን በፈቃደ አምላክ በብስራተ መልአክ በዛሬው ዕለት የዓለም መድኃኒት የምትሆን እመቤታችን ከሐና ማኅፀን ተጸነሰች። ሚ ቡርክት ወቅድስት ይእቲ ሰዓተ ትፍሥሕት ሐና ዘጸገየተኪ ባቲ ዘፈረየኪ ለሕይወት ኢያቄም መዋቲ እሴብሕ ተአምረኪ ተአምረኪ ርግብየ አንቲ መድኃኒተ ኩሉ ዓለም እስመ ኮንኪ አንቲ እንዳለ ደራሲ። ከዚህ በኋላ በተጸነሰችም ጊዜ ብዙ ገቢረ ተአምራት ወመንክራት ተደርጓል። ሚስጥሯን የምትነግራት ችግሯን የምታዋያት ቤርሴባ የምትባል አንድ አይነ አብስት ነበረቻት። ያችም እናት ሐና መልክሽ አማረ፣ ከንፈርሽ ደረቀ፣ ጡትሽ አረረ፣ እግዚአብሔር በቸርነቱ ጎበኘሽ መሰለኝ፣ ያ ያጫወትሽ ነገርም ተደረገ መሰለኝ ብላ ማኅፀኗን ዳሳ ማኅፀኗን በዳሰሰችበት እጇ ዓይኗን ብታሸው ጎሎ በርቶላት። ሌሎች ሕሙማንም እሷን አብነት አድርገው እየመጡ ማኅፀኗን እየዳሰሱ የሚፈውሱ ሆነዋል።
ይህም ብቻ አይደለም። ሳምናስ ወልደ ጦሊቅ ዘይነብር በቤተ ሎይቅ ይለዋል። ሳምናስ የሚባል ያጎቷ ልጅ ነበር። ሞተ ብለው ነገሯት። ተወደው ነበርና ዘመድ ከሆኑ የአልጋውን ሸንኮር ይዘው እየዞሩ ማልቀስ ልማድ ነውና የአልጋውን ሸንኮር ይዛ እየዞረች ስታለቅስ ጥላዋ ቢያርፍበት አፈፍ ብሎ ተነስቶ ሰላም ለኪ ኦ ሐና እማ ለፀሐየ ጽድቅ ወእምሕይወቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድርን የፈጠረውን የፀሐየ ጽድቅ እናቱን የምትወልድ ፀሐየ ጽድቅን በማኅፀንሽ ያዝሽ ሐና ሰላም ላንቺ ይገባሻል ብሎ ከመፈክረ ሕልም የቀረውን ተርጉሞላት አርፏል። ከዚህ በኋላ አይሁድ ለምቀኝነት አያፍሩምና ከነዚህ ወገን የተወለዱ ዳዊት፣ ሰሎሞን የሚባሉ 40 40 ዘመን ቀጥቅጠው ገዙ። ከዚች የሚወለደው ደግሞ እንደምን አድርጎ ይገዛል? ንዑ ንገራ በእብን ወናውያ በእሳት፣ ኑ በድንጋይ ወግረን በእሳት አቃጥለን ሐናን እንግደላት ብለው በጠላትነት ተነሱ። ከዚህ በኋላ መልአኩ አድባረ ሊባኖስ ይዘሃት ሂድ ብሎት አድባረ ሊባኖስ ተወልዳለች። ከሐናና ከኢያቄም በደብረ ሊባኖስ እመቤታችን ተወልዳለች። ክልኤቱ አእሩግ አመ በከዩ ብካየ ረከቡ ወለተ ዘታስተሰሪ ጌጋየ ኢያቄም ወሐና ወለዱ ሰማየ ወሰመዮሙኒ አሽረቀ ፀሐይ እንዳለ እመቤታችንም በደብረ ሊባኖስ ተወልዳለች። ትወፅእ መርዓት እምሊባኖስ ያሰኘው ቅኔ ይህ ነው። እመቤታችንም በተወለደች ጊዜ ዓለም ብርሃን ሆኗል። የእመቤታችን ልደት እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ከጥንት ከነቢያት በትንቢት ሲነገር ሲያያዝ የመጣ ነው። ድንግል አንገታቸውን እንደሚያወፍሩ፣ ደንደሳቸውን እንደሚያሞጠሙጡ፣ አንገታቸውን እንደሚያቀጡ እንደ ዕብራውያን ልጆች በቧልት በጨዋታ በዋዛ በፈዛዛ ያደግሽ አይደለም። የዕብራውያን ልጆች እስክስታ ሲመቱ አንገታቸው ይቀጥናል። አታሞ ሲመቱ አንገታቸው ያጥራል። በንጽሕና በቅድስና ጸንተሽ በቤተ መቅደስ ነው። አንድም ድንግል ግዙፋነ ልብ እንደሚሆኑ እንደ ዕብራውያን ልጆች በቧልት በጨዋታ ያደግሽ አይደለም። በንጽሕና በቅድስና ጸንተሽ በቤተ መቅደስ ኖርሽ እንጂ። ድንግል ምድራዊ ኅብስትን የተመገብሽ አይደለሽም። አንድም የተመገብሽው ምግብ ምድራዊ ኅብስት አይደለም። ከሰማየ ሰማያት የተገኘ ሰማያዊ ኅብስትን ተመገብሽ እንጂ። እምሰማየ ሰማያት ዘበሰለ አለ። አሁን በሰማይ ስንዴ፣ ጤፍ፣ ምጎጎ፣ እንጀራ ጋጋሪ ኑሮ አይደለም። በሰማያዊው በመልአኩ እጅ ስለመጣ በግብረ አምላካዊ ከወደ ላይ መገኘቱ ሲያይ እንዲህ አለ።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል ምድራዊ መጠጥን የጠጣሽ አይደለም። አንድም የጠጣሽው መጠጥ ምድራዊ መጠጥ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ከሰማየ ሰማያት የተቀዳ ሰማያዊ መጠጥን ጠጣሽ እንጂ። እምሰማየ ሰማያት ዘተቀድሐ አለ። አሁን በሰማይ ወይን፣ ማድጋ፣ ጠጅ አሳላፊ ኑሮ አይደለም። በመልአኩ በሰማያዊ እጅ ስለመጣ በግብረ አምላካዊ ከወደ ላይ መገኘቱን ሲያይ እንዲህ አለ። አንድም ኅብስት ምድራዊና ስቴ ምድራዊ አንድ ወገን፣ ዘተሴሰይኪና ዘሰተይኪ አንድ ወገን። ድንግል የወለድሽው በዘር በሩካቤ የተወለደ ሩቅ ብእሲ አይደለም። ዘበሰለና ዘተቀድሐ አንድ ወገን። ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ የአብ አካላዊ ቃል ነው።
ይህስ እንደምንድን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት ሐና ኢያቄምን ኢያቄም አለችው። አቤት አላት። ይህች ልጅ የብፅዓት ልጅ ናት። ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ወስደን አንሰጥምን? የሰጠ ቢነሳ የለበት ወቀሳ እንዲሉ ይህች ብላቴና አንድ ነገር ብትሆን ከልጃችንም ከእግዚአብሔርም ሳንሆን እንዳንቀር አለችው። እሱም እኔማ ፍቅርሽ ይለቅልሽ ብዬ ነው እንጂ ሳላስበው ውዬ አድሬ ያውቃለሁና አለ። ከፍቅሯ ጽናት የተነሳ እመቤታችንን ከጭኗ አውርዳት አታውቅም ነበር። ከዕለታት በአንዳቸው ዕለት ከቤት ትታት ወጥታ ዙራ ብትመለስ መልአኩ ሰውሮባት ጥራ ግራ አግኝታታለች። ከዚያ በኋላ ያው እየመሰላት ከጭኗ አውርዳት አታውቅም። ከዚህ በኋላ ወስደው ለሊቀ ካህናት ለዘካርያስ ሰጡ። ዘካርያስም ይችን እንደ ፀሐይ የምታበራ ተረክቤ እንደምን አደርጋታለሁ ብሎ መጥቅ መጥቶ ደወል ደውሎ ሕዝቡን ሰብስቦ የምግቧን ነገር ሲናገር መልአኩ ፋኑኤል ኅብስተ ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ ዛሬስ ክብሬን ማዕረጌን በአንድ ላይ ሊገልጽልኝ ነው ብሎ ሊቀበል ተነሳ። ወደ ላይ ሰቀቀበት። አዕሩገ እስራኤል ካህናት ተነሱ፣ ወደ ላይ ሰቀቀባቸው። ሐናና ኢያቄም ቀርበው ሰቀቀባቸው። ሐና ምናልባት ለዚህ ብላቴና የመጣ ይሆናል፣ እስቲ ትተሻት ፈቀቅ በይ አለው። ትታት ፈቀቅ አለች። እመቤታችንም ድንጉል ድንጉል እያለች እናቷን ስትከተል መልአኩ ፋኑኤል ፈጠን ብሎ ወርዶ በቀኝ ክንፉ አጎናጽፎ በግራ ክንፉ ጋርዶ ከምድር የቆመ ብእሲ ያህል አስለቅቆ ኅብስት ሰማያዊ መግቧት ጽዋ ሰማያዊ አጠጥቷት። የምግቧ ነገር ከተያዘልንማ ከሰው ጋር ምን ያጋፋናል ብለው ኑሮዋ በቤተ መቅደስ ይሁን ብለው በቤተ መቅደስ አኑረዋት። 12 ዓመት መላእክት በዙሪያዋ ከበው ሲያመሰግኗት ኑረዋል። ከመዝ ነበርኪ ውስተ ቤተ መቅደስ ከመዝ ነበርኪ ውስተ ቤተ መቅደስ ወመላእክት ያመጽኡ ወትረ ሲሳየኪ፣ ከመዝ ነበርኪ ውስተ ቤተ መቅደስ እንዘ ትትናዘዚ እምኀበ መላእክት 12 ዓመተ እንዲል።
ኦ ድንግል አኮ ዘታአምሪ ርሥአተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ድንግል ከአንቺ አስቀድመው እንደነበሩ ከአንቺ በኋላም እንደሚኖሩ ሴቶች ርሥአተ ኃጢአትን ዘራ ወራዙትን ልማደ አንስትን የምታውቂ አይደለሽም።
አላ በቅድስና ወበንጽሕ ስርጉት ዐቢይ።
በንጽህና በቅድስና ጸንተሽ ኖርሽ እንጂ። አንድም ንጽህናን ቅድስናን ጌጥ ሽልማት አድርገሽ ኖርሽ እንጂ።
ኦ ድንግል አኮ ወራዙት ስቡጣን ዘናዘዙኪ።
ማንሻ ጉባኤ ይቆያል።